የአዲስ አበባ ከተማ ስራና ክህሎት ቢሮ በ2017 በጀት ዓመት እቅድ አፈጻጸም የላቀ ውጤት ላስመዘገቡ ተቋማት የእውቅናና ሽልማት መርሃ ግብር አካሂዷል። እንደ ከተማ አስተዳደር በበጀት ዓመቱ የላቀ ውጤት ካስመዘገቡ ተቋማት መካከል አንዱ የስራና ክህሎት ቢሮ መሆኑን ያነሱት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ክህሎት መር የስራ ዕድል ፈጠራ፣ አጫጭር ስልጠናዎችን መስጠትና ብቁና የሙያ ባለቤት የሆኑ ዜጎችን ማፍራት የበጀት ዓመቱ ስኬቶች መሆናቸውን ገልጸዋል። ቢሮ የቴክኒክና ሙያ ኮሌጆችን በማጠናከር ከብልሹ አሰራር የጸዳ የዜጎችን የስራ ፍላጎት የሚያሟላና ሕይወትን በዘላቂነት የሚለውጥ ተግባር ሲያከናውን ስለመቆየቱ ያነሱት ኃላፊው በዚህም በዘንድሮ በጀት ዓመት ብቻ ከ366 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ስለመቻሉ አንስተዋል።
በአመቱ ስናጠናቅቅ 366,044 ቋሚ የስራ እድል ለከተማችን ወጣቶችና ሴቶች ስራ በመፍጠር ማሳካት ችለናል። ቋሚ የስራ እድል ስንል በኮሌጆች ውስጥ የክህሎት ስልጠና አግኝተው የድጋፍ ወይም ደግሞ ለስራ አስፈላጊ የሚሆኑ ምቹ ሁኔታዎች ተፈጥሮላቸው ቢያንስ ከአንድ ዓመትና ከዛ በላይ ስራ ሊያሰራቸው የሚችል ቋሚ የስራ መስኮች ላይ በመደራጀትና በቅጥር የተፈጠሩ የስራ እድሎች ናቸው።
ቢሮው በበጀት ዓመቱ ላስመዘገባቸው ስኬቶች በየክፍለ ከተማውና ወረዳዎች ያሉ ጽሕፈት ቤቶች፣ የቴክኒክና ሙያ ኮሌጆች ባከናወኗቸው ተግባራት መሆኑን ያነሱት አቶ ጥራቱ በየነ ለተቋማት እውቅናና ሽልማትን መስጠት ለተሻለ ተልዕኮ እንዲነሳሱ ያደርጋል ብለዋል።
በዛሬው ዕለት የተሻለ አፈጻጸም ያመጡ ፈጻሚዎች፣ የተሻለ አፈጻጸም ያመጡ ቡድኖች ከወረዳ ጀምሮ በየደረጃው ያሉ ደግሞ የጽህፈት ቤቶች እንደዚሁም ኮሌጆች፣ በቢሮአችን ደረጃ ያሉ ዳይሬክተሮች በዛሬው ዕለት እውቅና የምንሰጣቸው ይሆናል። ይህ እውቅና ለቀጣይ ለትልቅ ኃላፊነት የሚያነሳሳ፣ በዛሬው ዕለት እውቅና ባታገኙም ወይም የማያገኙ አካላትም በተሻለ ፈጽመው ደግሞ ለሚቀጥለው ዓመት የተሻለ እውቅና ለማግኘት የምትተጉበት እንደሚሆን አምናለሁ።
በበጀት ዓመቱ የላቀ አፈጻጸም አምጥተው እውቅናና ሽልማት የተሰጣቸው የየክፍለ ከተማው የስራና ክህሎት ጽሕፈት ቤት ኃላፊዎች እውቅናና ሽልማቱ አደራ የጣለባቸው መሆኑን በማንሳት ለበለጠ ትጋትና ለሕዝብ እርካታ በቀጣይ እንደሚሰሩም ገልጸዋል።
ዘንድሮ ለየት የሚለው እያንዳንዱ ስራ ፈላጊያችን አሻራ እንዲሰጥ አድርገናል። LMIS system ላይ አሻራቸውን ሰጥተዋል። የሰጡት ደግሞ እያንዳንዱ ክህሎት መር ስራ እድል ፈጠራ እንደሆነ የተከተልነው የሰለጠነ የሰው ኃይል ክህሎት ያለው ገበያ ላይ ገብቶ ተወዳዳሪ መሆን የሚችል ስራ ፈላጊ ፈጥረናል። ይሄ በመደረጉ ደግሞ ቀጣይ 2018 ዓመት በእርግጠኝነት ከተሰጠን በላይ እንሰራለን፣ ከተሰጠን በላይ እናሳካለን። ስለሚገመገም ሳይሆን ስራ የሚሰራው የማህበረሰባችንን የወጣቶቻችንን ተጠቃሚነት ለማረጋገጥ የእኛ እርካታ በወጣቶቻችን እርካታ ነው የሚረጋገጠውና ይህንን ደግሞ ውጤት እናመጣለን። በደንብ አነሳስቶናል።
በወጣቶችና ሴቶች የስራ ዕድል ፈጣሪ ላይ ተጠቃሚነትን እያረጋገጥን በተለይ ደግሞ ቋሚ የስራ ዕድል በመፍጠር ዘላቂነት ያለው እንዲሆን ያደረግናቸው ትልቅ ስራዎች አሉ። እንዲህ አይነት ውጤቶች ለቀጣይ ላለን ተልእኮዎች ትልቅ አስተዋጽኦ፣ ትልቅ ውጤት እንድናስመዘግብ ትልቅ ስንቅ የሚሆነን ነው። በመሆኑም ሁላችንም የቂርቆስ ሕዝብ፣ የቂርቆስ አመራር፣ የቂርቆስ ስራና ክህሎት ጽሕፈት ቤት ሰራተኞች ይህን ውጤት በማግኘታቸው ለቀጣይ 2018 ዓመተ ምህረት ከዚህ የተሻለ ስራ ሰርተን አንደኛ ለመውጣት በተለይ ደግሞ ህዝባችን የሚፈልገውን ፍላጎት መነሻ በማድረግ ትልቅ ስራዎችን ለመስራት ከአሁኑ ጀምረን እቅድ እያቀድን ያለ ነው።
ይሄን ደግሞ በማግኘታችን በቀጣይ ስራችን እጅግ እጅግ ስንቅ ሆኖ የሚቀጥለውን ዓመት ደግሞ በተሻለ ስራችንን ለማሳለጥ ለመተግበር የሚረዳን ትልቅ መሳሪያ ነው ብዬ ነው የማስበው።